ወደ ውጭ አገራት የምትሄዱ ሴቶች ጥንቃቄ አድርጉ ተብሏል። አዲስ አበባ ውስጥ በርካቶች ጉድ ሆነዋል። ድርጊቱ በብዛት ሴቶች ላይ ያተኮረ እንደሆነም ተገልጿል። በዚህ ዙሪያ ፖሊስ ጥብቅ ማስጠንቀቂያ ሰጥቷል።
ቀጥታ በራሱ account ነው። ክፍያውን በራሳችን አላካሄድንም።
ወደ ካናዳ ሀገር እልካቸዋለሁ በማለት የተለያዩ የግል ተበዳዮችን
ከተለያዩ አካባቢዎች ሩቅ አስበው ነገ ያልፍልኛል በማለት እጃቸው ላይ ያለውን ገንዘብ አሟጠው የውጭ process የሚጀምሩ በርካቶች ናቸው። በተለይ አንዳንድ ወደ አረብ ሀገራት የሚሄዱ ዜጎች የደላሎችና የህገወጥ ሰው አዘዋዋሪዎች ሰለባ እየሆኑ ይገኛሉ። ብዙዎች አልቅሰዋል። ሰሞኑን አዲስ አበባ ተቀምጦ ወደ ውጭ ሀገራት ሰዎችን እንደሚልክ በቲክቶክ ሲናገር ስለነበረ ግለሰብ አንዲት ጉዳት የደረሰባት ሴት ለፖሊስ ጥቆማ የሰጠች ሲሆን የደረሰውን አቤቱታ መነሻ ያደረገው ፖሊስም የክትትል ስራውን አጠናክሮ ይቀጥላል። ብዙዎች ያለቀሱበት ሚስጥርም ተደረሰበት። በዚህ ስራ ላይ የተሰማራ አካልን የምታውቁ ካለ መረጃ ስጡኝ ሲል የአዲስ አበባ ፖሊስ ጥሪ አቅርቧል። አጠቃላይ የተፈጠረውንና የምርመራ ሂደቱን በዘገባችን እናደርሳችኋለን። ተከታተሉን። ይህ Day to Day ኢትዮጵያ ነው። ቻናላችንን subscribe ማድረግ ሕይወቶን ከአደጋ መጠበቅ ነው።
ተጠርጣሪው ሴቶችን ወደ ውጭ ሀገር እልካቸዋለሁ በማለት አታሎ ገንዘብ ተቀብሏል ተብሎ ተጠርጥሮ የተያዘው በየካ ክፍለ ከተማ ወረዳ 5 ሰላም ታወር ከሚባለው አካባቢ ነው። ግለሰቡ ወደ ውጭ ሀገር ለመላክ ሕጋዊ ፍቃድ ያለው በማስመሰል አድራሻውን በመናገር በቲክቶክ ማህበራዊ ሚዲያ ሲያስተዋውቅ እንደነበርና ወዲያው አምናው ደውላ በመጠየቅ ተከራይቶ ከሚኖርበት ቢሮ መሰል ቤት በመሄድ ብር አስገቢ ሲላት በ mobile banking እንዳስገባችለት ማንነቷ እንዳይገለጽ የፈለገችው የግል ተበዳይ ተናግራ ሌላው ሰው ከእኔ ይማር ብላለች።
50,400 ብር transfer አረኩለት። ስልጠና ትገቢያለሽ ምናምን አለኝ። ከሳምንት በኋላ ወደ ስልጠና ትገባላችሁ እናንተ ምሰለጥኑት እዛ ሄዳችሁ የምትሰሩትን ነገር እንዴት እንደሆነ ሂደቱ ለ2 ሳምንት እናሰለጥናችኋለን አለ። ከዛ እሺ ብዬ ስልክ ይደወልልኛል ብዬ በቃ ሄድኩኝ። ከዛ በስንተኛው ቀን ተመለስኩና መጣሁ። ስመጣ office አይገባም። ስደውልለት ስልኬን አያነሳም። እኔና የሆነች ልጅ አለን አንድ ላይ ማለት ነው። አጋጣሚ እዛ ውስጥ የተዋወቅነው ማለት ነው። ሌላዎቹ ግን የእሱ ጀማአ ነበሩ፣ መጥቶላቸዋል ምናምን የተባሉት የእሱ እንትን ነበሩ እንጂ የመጣላቸው አይደለም፣ አልከፈሉም። ከዛ በመጨረሻ time መተን አመለከትን እኔና እሷ ማለት ነው። እንደዚህ አይነት ስራ የሚሰሩት ብር ለመውሰድ እንጂ የሚልኩ ምናምን አይደሉም። እና የኛ ደግሞ እንትን ቀጥታ ብር ስናስገባ በኤምባሲ አልሄድንም። ቀጥታ በራሱ account ነው። ክፍያውን በራሳችን አላካሄድንም። እሱ እንዲከፍልልን ነበር፣ ከፍልላቸዋለሁ ስላለም ማለት ነው። የእሱ ጓደኞች መሆኑን ሳናውቅ መጥቶላቸዋል፣ በቃ እንደኛው ናቸው ብለን ነበረ ብሩን ያስገባነው ማለት በመተማመን ማለት ነው።
ፖሊስ ስለ ጉዳዩ ሪፖርት ከደረሰው በኋላ ተጠርጣሪውን ተከታትሎ ይዞ ምርመራ ሲያጣራ በተመሳሳይ የማጭበርበር ወንጀል ከተለያዩ ሴቶች ከእያንዳንዳቸው 50,400 ብር በአካውንቱ እንዳስላከ መረጋገጡንና ምርመራው እንደቀጠለ እንደሚገኝ የየካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ሰይድ ይመር ገልጸዋል።
ወደ ካናዳ ሀገር እልካቸዋለሁ በማለት የተለያዩ የግል ተበዳዮችን የተለያየ ሰነድ፣ ሐሰተኛ ሰነድ በመስጠት ታላል ወንጀል ነው የተፈጸመው። እሱን ወንጀል የግል ተበዳይ ከመጡ ጀምሮ ምርመራውን በማጣራትና ተጠርጣሪን በመያዝ የምርመራ መዝገቡ አሁን የሰነድ ማስረጃዎችን በማሰባሰብ ላይ እንገኛለን። ተጠርጣሪን ይዘን የሰነድ ማስረጃዎችን አሰባስበን እንደጨረስ ለክፍላችን አቃቢ ሕግ አቅርበን የውሳኔ ሀሳብ እንዲሰጥበት እናደርጋለን።
ማንም ሰው በሐሰት ተነስቶ ውጭ ሀገር የመላክ ፍቃድ አለኝ፣ ልኬ ስራ አስይዛችኋለሁ፣ በጥቂት ዓመታት ትለወጣላችሁ በሚሉ ንግግሮች በማጓጓት ገንዘብ አስገቡ ሲል ከመታለል በፊት ከሚመለከተው አካል ሕጋዊነትን ማረጋገጥ እንደሚያስፈልግ መርማሪው ዋና ሳጅን ሰይድ አሳስበዋል።